ትናንት ማምሻውን አርቲስት ዳግማዊ ፀሐዬና አርቲስት ሳምሶን ታደሰ በፓስተር ቸሬ ሸምጋይነት ያሉበትን ሁኔታ የሚያሳይ ቆይታ ከሰይፉ ሾው ጋር አድርገው ነበር። ዛሬ ማለዳ ላይ አርቲስት ዳግማዊ ፀሐዬ በፌስቡክ ገጿ ከፓስተር ቸሬ ጋር የተነሳችውን ይህን ፎቶ ለጠፈች። መቼም አርቲስት የህዝብ ሀብት ነኝ አይደል የሚለው፣ እስኪ ህዝቡ ምን አለ በማለት comment ኦቹን ተመልክተናል። የመጀመሪያው comment ህሊና ተክሉ ግን አደራሽን ዳግዬ ጴንጤ እንዳትሆኚ የሚል comment ጻፈች ማለት ነው። ከዛ ዳግማዊ ፀሐዬ ምን ብላ መለሰችላት? Never never ብላ እዚህ ጋር see more ነው የሚለው፣ never ever ነው የምትለው። ከዛ ገዜ ታይምስ ዳግማዊ ፀሐዬ ዝም ብሎ እኮ እምነት አይቀየርም፣ ዳጊ ደግሞ በእምነቷ በሀገሯ በቤተሰቧ የምትኮራ ጀግና ሴት ናት፣ ዛሬም ነገም ኦርቶዶክስ ነች ብሏል። ዮፍታሄ ዳግም ለህሊና ተክሉ ምርጫውና ውሳኔው የእሷ ነው እንጂ ያንቺን አይመለከትሽም፣ ደግሞ ብትሆን ደስ ይላል። እሺ ስለ ሃይማኖት ምርጫ ያሳሰባት አያታችን ብሎ ስቋል። ዞላ ሆፕ ህሊና ተክሉ ብሎ ስቋል። አኒቾ ላላ ኢየሱስ ያድነዋል ብላችኋለች በሰው post ላይ። አስቻለው ካሱ ለዳግማዊ ፀሐዬ ቸሬ እንግሊዝኛ ቀንሺ ብሎሽ ነበር። የድንግል ልጅ ኢየሱስ ክርስቶስ በትዳራችሁ ጣልቃ ይግባ። ውሃውን ወደ ወይን ጠጅ እንደቀየረ እናንተንም ያጋጠማችሁን እንቅፋት ወደ መልካም ነገር ይቀይርላችኋል። ከዛ በኋላ ህሊና ዘለቀም ሲጀመር ሰውየው እኮ ኦርቶዶክስ ለመሆን በዝግጅት ላይ ያለ ሰው፣ ልጆቹ ራሱ ወደፊት ኦርቶዶክስ መሆናቸው አይቀርም። Role model ኣቸው ዲያቆን ሄኖክ ነው። ባላ ፓስተር ሰምታል። እንግዲህ ለምለም ተስፋዬ ሳይሽ ሙሉ የአራዳ ልጅ፣ አራዳ ማለት በእኔ ጥቃቅን ስህተቶችን ትቶ ህይወቱን አስውቦ የሚቀጥል ነው። አኩርተሽኛ የኔ አስተዋል ባልሽ ያንቺ ነው። የልጅነትሽ ጓደኛሽ፣ ሳቅሽ፣ የልጆችሽ አባት ጎጆሽ። እንግዲህ ሰይጣንና እገሊት እፈሩ፣ ክብሩን ይውረስ አማኑኤል አለች ማለት ነው። ካሊ በቀለ ኃይለ ስላሴ ትልቅ አዋቂ ብልህ ብሩህ ሰው፣ ለህፃናት ተስፋ፣ ስብራትና ጉዳት ደራሽ፣ የሰው የውስጥ ህመም የሚያምህ ልበቀና መካሪ ለሁሉ ፓስተር ቸርነት ቸሬ፣ ቸሩ መድኃኔዓለም ረጅም ዕድሜ ከጤና ከብዙ በረከት ጋር አብዝቶ ያድልህ ብሏል። ብሌናችን ደግሞ ምናለች? ትዳር ማለት ድነት ነው። ከሰባቱ ሚስጥራተ ቤተ ክርስቲያን አንዱ ጋብቻ ነው። በትዳር ምህረትን ድነትን እናገኛለን። ልክ እንደ ምንኩስናው፣ እንደ ምናኔው፣ እንደ ሌሎች ዋጋ እንደሚያስገኝ ቅድስና ስራዎች ትዳርም ዋጋ ያሰጣል። በድል ከተወጣነው ዋጋ ከከፈልንበት ሰማያዊ አክሊል ያስገኛል። ሁሉም ነገር ዋጋ ያስከፍላል፣ በስተመጨረሻም ዋጋ ያስገኛል። እናንተም እንዲሁ ነው የሆናችሁ። ጉልቻ ቢቀያየር ወጡ ያው ነው። ምናልባትም የባሰ ሊሆን ይችላል። አንደኛው ጉልቻ ዝንፍ ያለ ከሆነ ድስቱ ሊደፋው አሊያም ወጡን ሊያሳረረው ይችላል። ከነበረው የባሰም ሊሆን ይችላል። ስለዚህ የተሰጠንን በትዕግስት ዋጋ በመክፈል አኑረን ለጌታ በጋብቻችን ታማኝነታችንን መመስከር ይኖርብናል። ከአስርቱ ትእዛዛት አንዱ አታመንዝር አሊያም አትዘሙት አሊያም አትመኝ ይላል። የራስን ትቶ የውጭን መመኘት ዝሙት ነው። ይህን ፈተና አልፎ ድልም መቀናጀት ብልህነት ነው። እናም አንቺም ልባም ከተባሉ ሴቶች ሁነኛ ፈተናሽን እንደ አሁን ወደፊት በጸሎትና በምክር በትዕግስትና በተጋድሎ አሸንፊ። የሚያጨበጭብልሽ ሁሉ ለአንቺ አስቦ አይደለም፣ ማጨብጨብ ስለምንወድ ነው። እግዚአብሔር ትዳራችሁን ይጠብቅ። በጣም ነው ደስ የሚለው። አስታራቂያችንን ያብዛልን። የሚገርም ነው። ብሌናችን ሁሌም አለ በልባችን። ከዛ ስንታየው ደመቀ ደግሞ እህቴ ማንም ያጥፋ አንቺ ወይ እሱ በይቅርታ የማይታለፍ እኮ የለም። ከመበደል ይልቅ ከልጅ ልጅ ቁስሉ የሚያልፈው ትዳርን መፍታትና ልጅን የፍቺ ውጤት ማድረግ ነው። ግድ የለም ከእግዚአብሔር ጋር በትዳርሽ ትደሰቻለሽ። ዳጊ ፍቺ ዓመታት ሲያልፍ ቁስሉ እጅግ ያማል። ልጆችሽ አድገው ሲያገቡ ሕይወታቸው ላይ ያጠላል። ባክሽን ሰይጣንን አሸንፉት፣ ጸልዩ። የደሙ ዋጋ ነኝ። ተባረክ ባስተር ብላለች። ተባረክ ባስተር። ሳምሪ ፋንታሁን ዳጊ ቆንጆ ፊትሽ ላይ ብዙ ነገሮች ይነበባሉ፣ እግዚአብሔር ያስተካክላቸው ብላታለች። ወንጌላዊ መለስ መድኃኔዓለም ካንቺና ከቤተሰብሽ ጋር ይሁን። ከማህበራዊ ሚዲያ ነገሮችሽን ትንሽ ብታርቂ አሪፍ ነው። እንደኔም ማን ምን አለ የሚሉ ሀሳቦችን ከመሰብሰብ ለመጠበቅ ይረዳሻል። ከቆይታ ነገሩ ይደረስና ያንቺና የቤተሰብ ጉዳይ ብቻ ይሆንልሻል። ከዛ በኋላ ምን ቢፈጠር መጨናነቅ፣ ልጆችሽም መሳሰቅ አይገጥማል እና ያለሽበትን ሂደት ለራስሽ ይዘሽ ጊዜና ሀሳብሽን ለራስሽ ላለሽበት መልካም ጉዞ ስጪ። እመብርሃን ትጠብቅሽ። ፀሐይ ባይሹ bless you ፓስተር ቸራ ቸራ ነው ያለችው። ቲና ታፈረ so beautiful ብላለች። ሜሪ ሜሪ ቸርዬ ጌታ ኢየሱስ አብዝቶ ይባርክ። አቦነሽ አበራ ጉተማ ዳግማዊ ፀሐዬ በእናንተ ትዳር ሰይጣን ይፈር እግዚአብሔር ይክበር ብለን እንድናመሰግን የእንደገና አምላክ እግዚአብሔር በመካከላችሁ ጣልቃ ገብቶ ሰይጣን ሊያፈርሶ ያሰፈሰፈበትን ጎጆ በአለት መሰረት ላይ ዳግም ያቆመው ዘንድ ጸሎቴና ምኞቴ ነው። ፈጣሪ እርዳችሁ። ሰላም ፍቅር ለሁላችን። እንደ ፓስተር ቸሪ አይነት ሰዎች ይብዙልን። እግዚአብሔር የተመሰገነ ይሁን። ሰላማችሁ ብዝት ይበል። አብነት ምስክር እንደ ስሜ ቸርነት ነው። አቦ በሰው ደስታ የምትደሰት ቸርዬ እናመሰግናለን ብሏል። ይህ አለባበስ በጣም ያምርብሻል፣ ስርዓት ያለውና beautiful my sis። ቤዛ ጌት ፓስተርዬ ትውልዱ መፍትሄ ነህ፣ የትውልዱ መፍትሄ ነህ፣ ተባረክ። ሶሊያና ሰለሞን የኔ ቆንጆ የልጆቻችሁ አምላክ ትዳራችሁን ይጠብቅ። ማዕረግ እግዚአብሔር ያዝልቅላችሁ። አብዱል ፈታህ ለበጎ ነው ሁሉም የሚሆነው ብሏል አሌክስ። ማን ነው ግን አሌክስ? ዳጊ ቤቢ ለውሳኔ አትቸኩሉ፣ ከእልህ የጸዳ ውይይት አድርጉ፣ ፈጣሪ የፈቀደ ሁሉ ይሆናል። ቁጣ አለበት። ቤተልሔም ታደሰ looking beautiful more than ever። ይህን ጥቅስ ያዙት። Looking beautiful more than ever። ዘሞ አሚናት እግዚአብሔር ይመስገን። ሳምሪ ፋንታውን ዳጊ ቆንጆ ፊትሽ ላይ ብዙ ነገሮች ይነበባሉ፣ እግዚአብሔር ያስተካክላቸው። ወንጌላዊት መለስ መድኃኔዓለም ከአንቺና ከቤተሰቦችሽ ጋር ይሁን። ከማህበራዊ ሚዲያ ነገሮች ትንሽ ብትርቂ አሪፍ ነው። እንደኔ ማንም ምን አለ የሚሉት ሀሳቦች ከመሰብሰብ ለመጠበቅ ይረዳሻል። ካሉ አበበ ዳጊዬ የኔ ቆንጆ በጣም በጣም ሲበዛ አድናቂሽ አክባሪሽ ነኝ። የሰው ልጅ አለመግባባት ያጋጥመዋል። አይደለም ሰው እግር ከእግራችን ጋር ይጋጫል። ለግጭቱ መፍትሄ መስጠት መነጋገር ትልቅነት ነው። እመቤቴ በትዳራችሁ ጣልቃ ትግባ። ፓስተር ቸሪ ፈጣሪ ዕድሜ ከጤና ያድለው። የሰዎችን ጉዳይ እንደራሱ በማየት ለምታደርገው ምክር አሚ አሚ may God be with you and your marriage አሜን። ዮብ ተፈራ ለአንቺ በጣም በጣም ደስ ብሎኛል። እማ አምላክን ነው የምልሽ። ዳዬ ይቅርታ የይቅርታ ልብ ይኑርሽ እሺ። የነገን ማን ያውቃል? ዮብ ተፈራ ተስፋነሽ ብዙነሽ ቸር እግዚአብሔር ይባርክ፣ ረጅም ዕድሜ ከጤና ጋር ይስጥ። ሰው መሆን ያስቀደምክ ኢትዮጵያዊ ነህ ዳግዬ፣ የልጅ አዋቂ ነሽ፣ በርቺ፣ እንደ ሁሌውም ጠንካራ ሁኚ። ነፃነት ደምሴ እግዚአብሔር እንደገና አምላክ ቀሪው ዘመናችሁን አብራችሁ በደስታ ልጆቻችሁን እንድታሳድጉ እርሱ ጣልቃ ይግባ። ሰብለ ሀበሻዊት ደግሞ ፓስተር ቸሪ እግዚአብሔር ይባርክ፣ ረጅም ዕድሜና ጤና ይስጥ። የእውነት እንዴት ደስ እንዳለኝ ውይ የሚገርም እኮ ነው። Okay ራኪ ቤኪ ዳግዬ የኔ አበባ ከነውልዱ ባልሽ ፍክት እንዳላችሁ ረጅም ዕድሜ ክረሙልኝ። እናንተ የዘመኑ ጀግኖች ናችሁ። ዳኒ ገብረመድህን እግዚአብሔር የፈቀደው ይሁን በቤታችሁ። ገመቺስ መሐመድ cheating is big problem in the marriage and hate other Ethiopian ethnics። Okay ሙና ሽኩር ሰይጣን ክንፉ ተሰበረ፣ እግዚአብሔር ይመስገን። ዳዊት ዋሲሁን ካሳ እግዚአብሔር ይባርካችሁ፣ ትዳራችሁንም ያስተካክልላችሁ። ኤልሳ ወሰኔ አይዞሽ የኔ ቆንጆ። ዮርዲሪታ ፓስተር ቸሬ ኖርልን፣ ትዳሩን አተረፍክልን ዳግዬ ተመስገን። ጸጋ አምላክ እግዚአብሔር ይመስገን ደስ ብሎኛል የኔ ዳግዬ። አዲስ ቦጋለ ዳጊ ምርጥ ሰው። አኒስዊት ዳግዬ ጠንካራዋ ጀግናዋ በርቺ፣ ለጠላት እጅ እንዳትሰጪ ክንዷን እየዘረጋ። ኦዳቲ አር በጣም ደስ ብሎናል። ሩት የኔ ቆንጆ ሁሌም እግዚአብሔር ትልቅ ነው። ደግሞ ቀሚስሽ ሲያምር ውይ። እናት የልብ ቅርጽ አሚር ሁሴን congratulation again ዳጊሻ my friend። Okay መስታወት ፓስተር የእነዚህን ውድ ልጆችን ትዳር እድሜ እንዳረዘምክ ያንተም እድሜ ይርዘም አሜን። ሂዊ ያክብርልን ፓስተር ቸሪ ይታገሱ ጌታቸው ሰላማችሁ ይብዛ። ዘመናዊ ቶማስ ዳጊ መድኃኔ ዓለም ሁሌም ሰላምና ፍቅር ይስጣችሁ። ትዝታ ግርማ እግዚአብሔር ረድቷችሁ ሰይጣንም ወሬኛም አፍሮ ያሳየን። ወልደ ጊዮርጊስ ይሁኑ you are beautiful ማንን ነው? ሜርሲ ያዩ love you። ዳጊም ከተማ ፓስተር ቸሬ ምርጥ ሰው ዳግም ፓስተር ቸሬ ምርጥ ሰው ብሏል። Okay ፍቅር ተፍቃዱ ሰላም ይግባ በቤታችሁ። ዳጊ ቆንጆ ወደኋላ የለም ወደፊት ነው። ተባረኪ። ምስራቅ እግዚአብሔር መልካሙን ሁሉ አደረገ ዳጊዬ። በዚህ ዘመን አይወራም ደግሞ አየሽ፣ ከዚህ በላይ የተማርሽበት የመጣሽበት መንገድ እንደሆነ ገምታለሁ። አይዟችሁ ለልጆቻችሁ እግዚአብሔርን ፈጠነ። ሙና ሽኩር እሰይ እግዚአብሔር ክብሩን ይውሰድ። መምህር ቸሬ እናከብራለን፣ እንወዳለን። ከአንተ የምንጠብቀውን ነው የሰራኸው። አንተ ትልቅ ሰው።
አለ አዲስ ነጋሽ ደግሞ። ጽዮን አሰፋ ዳጊ ደስ ብሎኛል ስላልተለያያችሁና የእናንተ መለያየት እኮ ለሌላው ስራ ሆኖላቸው ነበር። ግን ዳጊ እምነትሽ አጠንክሪ አደራ። ሚሚ ብሌን ዳጊ በጣም ብልህ ሴት ሁኚ፣ ትዳርሽን keep አድርጊ። ሮዝ ጌታቸው ዳጊ ያለፈ አልፏል አይታፈስም። ጎሽ ለልጇ ስትል ተጎዳች ይባል የለ አንቺም ለልጆችሽ ተጎዳሽ። እሺ ውስጥሽ እንዳልተዋጠልሽ ታስታውቂያለሽ። ግትር አትሁኚ። ልጆችሽንም አስቢ። ቤተሰብሽን አንቺን ነው ማዳን ያለብሽ። ሁሉም ያልፋል። ይችን ቀን አሳልፎ ሰይጣን አይደሰት። ተርሲት አፈርስ ፓስተር ቻለ ደግ ወሬ ያሰማል። በዚህ አጋጣሚ በጣም ነው የምወድ ማከብር። ከሊባኖስ ዳያሞ ሰላማችሁ ይብዛ። ተፈሪ ወደ ሞቀ ትዳራችሁ ተመለሱ። እግዚአብሔር ቅር አታሰኙ። ፍቅር ፍቃዱ ሰላም ይግባ በቤታችሁ። ዳጊ ቆንጆ ወደኋላ የለም ወደፊት ነው። ተባረክ። አስናቀ ዳጊዬ ሰው ሆኖ የማይሳሳት የለም። ማንም ሰው ንጹሕ አይደለም። ማፍረስ ቀላል ነው፣ መገንባት ግን ከባድ ነው። ስለዚህ የገባሽውን ትዳር በይቅርታ አሳልፎ አምላካችን ሁሌ እየበደል ነው ይቅር እያለን የለ። ለልጆቻችሁ ስትሉ ፓስተር ቸሪ ረጅም ዕድሜ ይስጥ። ሁሌም ታስደምመኛለህ። ንግግራችሁ ተባረክ፣ ክበርልኝ። ደፋሩ ደስ ይላል፣ እግዚአብሔር ይመስገን። ትዕግስት ዳግዬ የኔ ቆንጆ በጣም ነው ደስ ያለኝ። የቀረውን እግዚአብሔር ይጨመርበት ይጨመርበት። ለጠላት የሐዘን ለእናንተ የደስታ ዘመን ነው። አሜን። ውቤት ሰይጣን ይፈር ውዴ ብላለች። ሚኪ ዳጊ የኔ ሞዴል የኔ ጀግና፣ መቼም ቢሆን አትበገሪም በትዳርሽ ፈጣሪ ይግባልሽ። አሜን። መሰረት የዋህ ነገር ነሽ እኮ ምን ለማለት ፈልገሽ ነው? ሜርሲ ያዩ ዳጊዬ I'm happy for you፣ እግዚአብሔር ሁሉ ይርዳሽ። አሁንም ቤተልሔም የእውነት ልባም ሴት ነሽ። ያሬድ ጌትነት ቀለበቱ ወልቆ ነው እንዴ እርቅ ምናምን የምትሉት? እጃሳለ ማለት ነው። ነባኪ ፈጣሪ አምላክ በሞገስ በፍቅር ያኑርሽ። ትዳርሽን ኑሮሽን መልሶ በሰላም ልጆቻችሁን አሳድጋችሁ ለቁም ነገር የምታበቁበት ዘመን ያምጣላችሁ። ሰናይት ጀግኒት። ጆኒ ተረፈ ቸሬ እድሜ ይስጥ፣ እንዳትለቃቸው፣ ምንም መለያየት የለባቸውም። እግዚአብሔር ይርዳችሁ። ሰርካ ሽማግሌ መሆን ጥበብ ይጠይቃል። ዝም ብሎ ሽምግልና ለሚቀመጡ ሰዎች ፓስተር ቸሪ ምሳሌ ነው። ብዙ ባለ ትዳር ቤት የሚፈርሰው ከጸባቸው በላይ አዋቂ ሽማግሌ ናቸው ብሎ የሚቀመጡ ሰዎች አለያይተው ይወጣሉ። ለማስታረቅ ጥበብ ይፈልጋል። ሰርካ ፋና ጓል እንደርታ ዳጊ ከፈጣሪ ጋር ሁሉም ይታለፋል። አሁን ካለው ነገር ያለፈው ፍቅራችሁ መተሳሰባችሁ ይበልጣል። ፓስተር ቸር የእውነትም መንፈሳዊ ሰው ነው፣ ክብር ይገባል። ህሊና ግርማ ዳጊዬ የጌታ ሰላም በልባችሁ ይብራ አለች ማለት ነው። ከሪም እልህ ለማንም አይጠቅምም፣ ጀግና። ታምሩ ጽጌ ነው ጎበዝ ሴት። ፋፊ ዳጊ በትምሮ ዩኒፎርም። ዜና ወርቅ እንዲህ ተመልሳችሁ ስላየው ደስ ብሎኛል። የቀረውን ደግሞ መድኃኔዓለም ሞልቶ አስተካክሎ የቀደመውን ፍቅራችሁን ይሙላላችሁ። ቤቲ እድል የሚያስፈልገው ትዳር ነበር፣ እንኳን አንድ እድል ተሰጠው። ሀኒቾ ሀኒቾ ቸሬ ልቤ ፍርቱና እባክሽ ውዴ ዝግታ ቦዬ ጸበል ነው ሱባኤ ያዙ። ፈጣሪ የሚሳነው የለም፣ ይስተካከላል ሁሉም ነገር። ጸበል ነው የመከረችው። ምጠን አስበናይ ምናምን እድሜና ጤና ይስጣችሁ። እንደዚህ አይነት ሰው ነው የጠፋው እዚህ ሀገር ላይ። Wow ጎበዝ፣ እግዚአብሔር ይመስገን። ሰለማን ሶል ዳጊ መጨረሻ ላይ የዘፈንሽው ዘፈን ላይ ልብስ ቀይረሽ እንዳየንሽ ሁሉ ውስጥሽ ያለውን እንደ ልብሱ ቀይረሽ ከባለቤትሽ ከቤቢ ጋር ዳግም እንድናይሽ ፈጣሪን እንማጸናለን። ፍክት ያለ ዘመን ይሁንላችሁ። አላህ ይርዳሽ። ስንታየው በልዩነት ውስጥ አንድነታችሁ በጣም ያስቀናል። ፓስተር ቸሪ እግዚአብሔር አምላክ አብዝቶ ይባርክ። አዲስ ዘይኑ አልሐምዱሊላህ የአያቷ ልጅ ፓስተር ቸሪ እንወድሃለን፣ እናከብርሃለን። ፈጣሪ ያክብርህ። ቅን ልብ ያለው ሰው በዚህ ዘመን ማግኘት ከባድ ነው። ዳጊዬ ትዳርሽን ለማን አባቱ ብለሽ ነው ሰይጣን የምታስገቢው? የሰይጣን ዶሮ ይደፈን። ለአንቺም ለቤቢም ሰላም፣ ፍቅር፣ አንድነት ፈጣሪ ያብዛልን። እንወዳችኋለን። ነጃ ፓስተር ቸሪ አላህ እድሜና ጤና ይስጠው። አንቺም በርቺ። ደርቤ ዳጊ ቁም ነገረኛ ተባረኪ ከነ ቤተሰቦች ሳሚና ልጆቻችሁ ጸጋ ይብዛላችሁ። ብልህ ሴት ቤቷን ትሰራለች። ቤቲ ስዩም ፓስተር ቸሬ በጣም ሃይማኖትን እንድወድ እንዳከብር ከሚያደርገኝ አንዱ ፓስተር ነው። ሰላማዊት ፍስሐ ፓስተር ቸሬ እግዚአብሔር ይባርክ። ዳጊም ልብሽ እንዲከፈት እግዚአብሔር ያግዝሽ። ክርስቶስ የሰው ልጅ ያን ሁሉ መከራ ሲያወርድበት አባቶ የሰው ዘርን ቅጣልኝ አትማሩ አላለም። የሚሰሩትን አያውቁምና ይቅር በላቸው ነው ያለው። የእሱ ምሳሌን ለሕይወታችን ብንጠቀምበት እናተርፋለን። የእውነት በሚወዱት ላይ አይጨክንምና ይቅር በይ። ሰላማዊት መቅረሻ ሮዛ ሮዚ ደስ ይላል። እግዚአብሔር ይመስገን። ፓስተር ቸሪ ጸጋውን ያብዛልን። ቤቲ ተመስገን አለች። ነፂ ቸርዬ በቤት ሰላም ይግባ፣ ምቀኞች አሳፈርክልኝ፣ እሰይ። አንቶኒዮ ፓስተር ቸሪ እስቲ የሀገራችንንም ጉዳይ እንዲፈታለን እስቲ የሀገራችንንም ጉዳይ ተብላል። ማንዴ ደስ ይላል፣ ትዳርሽ ይቀጥል፣ አይዞሽ። ግርማ ኪንግ so sweet፣ ቢኒማን congra፣ ኬድ ዴማክስ የሚገርም ነው። ሰዎች ተደራጅተው አመጣጣቸው የዳጊና የቤቢን ትዳር ለማፍረስ አይመስልም ነበር። ልክ አንድ የአፍሪካ አምባገነን መንግስትን ለመገልበጥ የተደረገ የትጥቅ ትግል ነበር የሚመስለው። ለማንኛውም ዳጊያችን በሳል ሴት በርችልን። ሰው ለልጆቹ ብዙ ነገር ይከፍላል። ያለፍሽበትን መንገድ እንረዳለን። ግን የሰው ልጅ ይቅር ባይ ነው እና ይቅር ተባብላችሁ ወደ ቀድሟችሁ ኑሯችሁ በመመለሳችሁ ደስታችሁ ወደር የለውም። እንግዲህ እነዚህን comment ኦች ህዝቡ ምን ይላል? በእነሱ ልጥፍ ላይ ህዝቡ የሰጠውን አስተያየት ሀሳብ ነው እዚህ ጋር ያጋራንላችሁ። እናንተም ደግሞ የመሰላችሁን ሀሳብ ከስር ትጽፉልናላችሁ ማለት ነው። እና ዋና ዓላማው ትዳርን በተመለከተ ህዝቡ ምን ይላል? በቃ ንካው ንኪው ተፋቱ ነው የሚለው ወይስ እንደዚህ አይነት መልካም ሀሳቦችን ያካፍላል? ስለ ሽምግልና ምን አይነት አመለካከት አለው የሚለውን ነገር ነው የተመለከትነውና እስቲ ደግሞ የእናንተንም ሀሳብ እንስማ። እንደነዚህ አይነት ቪዲዮዎችን መከታተል የምትፈልጉ ሰዎች ለዚህ ቤተሰብ አባል በመሆን subscribe አድርጉ። ስለተከታተላችሁን እጅግ አድርገን እናመሰግናለን። ተባረኩልን።